ዓለም ላይ ያሉ ፍጥረታት ሁሉ የየራሳቸው የዘር ክፍፍሎሽ አላቸው። የፍጥረት ብዛቱ እንዲህ ነው እንዲያ ነው ልንለው የማንችለው ነው። ባያሌው ብዙ ነው። ግዑዛን ፍጥረታትን ትተን ነፍስ አላቸው፣ ይንቀሳቀሳሉ፣ ይተነፍሳሉ የሚባሉትን ብቻ እንኳን እንቁጠር ቢባል ዓመቱ የሚበቃን አይመስለንም። እጅግ ረቂቅ ሆነው በዓይን ሊታዩ ከማይችሉት አንስቶ በግዝፈታቸው አለት እስከሚያክሉ ፍጥረታት ስለመኖራቸው አንዳችም ጥርጥር የለንም። ታዲያ እንዲህ ካለው ምድርና ሙሌቷ መካከል ትልቁን ስልጣን የያዘው የሰው ልጅ ነው። ሰው በዚች ምድር ሲኖር ከፍጥረታት ሁሉ ልቆ ትልቁን ስልጣን የወሰደ፣ በአምላኩ የተወደደ፣ በአምሳሉም የተፈጠረ የምድር ንጉሥ ነው። የመጀመሪያው ፍጡር ሰው። ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የኢትዮ ኢንፎ ቤተሰቦች እንዴት አላችሁ? ኤልያስ ደግነት ነኝ። በዛሬ መሰናዷችን ከወደ ደንቢዶሎ የሰማነው እጅግ አስገራሚ ዜናን በተመለከተ ልንነግራችሁ ወደን ነው ወደ እናንተ የመጣነው። እግረ መንገዳችንንም በአንድ ጊዜ ሶስት ህጻናትን ስለተገላገለች እናትም እንዲሁ የምንነግራችሁ ይኖረናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩና ይህንን መሰናዶ ትከታተሉ ዘንድ ስጋብዝ ደስ እያለኝ ነው። አብራችሁን ቆዩ። ዓለም ላይ ያሉ ሰዎች ብዛት ከ7 ቢሊዮን በላይ እንደሆነ ይገመታል ይላሉ በዘርፉ ጥናት ያደረጉ ሰዎች። ብዙ ተባዙ ምድርንም ሙሏት እንዲል ቃሉ የሰው ምድር ላይ እንደ ሰማይ ከዋክብት እንደ ምድር አሸዋ መብዛቱ ብዙም የሚያስገርም ጉዳይ አይደለም። ምክንያቱም ቃሉ ብዙ ተባዙ ይለናልና ነው። ይልቅንስ እጅጉን ግርምም ድምምም የሚያስደርገው ይህ ሁሉ ዓለምን የሞላ ሰው ሁሉ የእጅ አሻራውና የአይን ብሌኑ የማንም ከማንም መገናኘት አለመቻሉና መለያየቱ ነው። በጣም ያስገርማል። ይህ የፈጣሪ ድንቅ ስራ ከሚታይባቸው ነገሮች መካከል አንዱ እንደሆነ ይሰማናል። ሰው እንደ ሰው ቆሞ እየሄደ በቀለም ተለይቶ ከመባላቱ፣ በቋንቋ ተቧድኖ ከመለያየቱ በስተቀር ሁሉ ሰው ሰው ነው። የፈጣሪ ድንቅ ስራ። በሰው ልጅ አፈጣጠር ውስጥ ይሁነኝ ብለው ጥናት እያደረጉ ያሉ ግለሰቦችም ሆኑ ድርጅቶች እንደሚሉት ከሆነ ደግሞ ዓለም ላይ የሆነ ቦታ የሆነ ሀገር ላይ በምኑም በምኑም ከኛ የማይለይ ቁጭ እኛኑ የሚመስል አንድ እኛ የሆነ ሰው አለ ይላሉ። በፍጹም የማይለያይ። እንዲህ ላለው ምሳሌ ዓለም ላይ አገኘናቸው ያሉትን ጥቂት ሰዎች ከያሉበት ሰብስበው ሊያሳዩን ሞክረው አይተናል። ከዛ በመለስ ግን እረ እንዴት ሆኖ እንዴት ሊሆን ይችላል የሚያስብሉ የሰው ልጆችን አፈጣጠር አይተናልም ሰምተናልም። ከዚህ ቀደም ዓለም ላይ ተከሰቱ ከተባሉ ውስጥ ጥቂቶቹን እንጥቀስ ቢባል እንኳን ቻይና ውስጥ ቀንድ አብቅለው የተገኙ አዛውንት ትዝ ይሉናል። ከቆዳ ይልቅ ሰውነቱ አሸዋ በመሰለ ድንጋይ የተወረሰ ታዳጊ አፍሪካዊም እንዲሁ አይተናል። ከወገባቸው በላይ መንታ የሆኑ ወንድማማቾች፣ ከጉልበቷ በታች የፈረስ ኮቴና ጭራ ይዛ የተፈጠረች አፍሪካዊት ግለሰብ፣ ሰውነታቸው ብረት የሚስብ ኤሌክትሪክ የማይዛቸው ህንዳውያን፣ አንድ ጭንቅላት የተጋሩ ሁለት ህጻናት፣ ይህ ሁሉ እንግዲህ ዓለም ላይ ተፈጥረው ያየናቸው ፍጥረታት ናቸው። ታዲያም እኛም ሀገር በቅርቡ አንገቱ ላይ ክር አስሮ የተወለደ ልጅ አይተን እጅጉን አጃይብ ስንል ሰንብተን እናውቃለን። ዛሬ ደግሞ ከወደ ደንቢዶሎ የሰማነው ነገር አስገራሚ ሆኗል። ሁለት ጭንቅላት ያለው አንድ ልጅ ተወልዷል። ይህንንም በፎቶ ማስረጃ ከዩኒቨርሲቲው ገጽ ላይ አግኝተናል። በእርግጥ ወደ ዩኒቨርሲቲው ደውለን ጉዳዩን የሚመለከታቸውን ዶክተር ልናገኝ ብንሞክርም ልናገኛቸው አልቻልንም። ወዲህ ደግሞ ብዙም ባልተለመደ መልኩ አንዲት እናት ሶስት ልጆችን በሰላም መገላገሏን ሰምተናል። ወደ ጉዳያችን ስናመራ የሶስት እናቱን ሶስት ስለወለደች እናት እንንገራችሁና እንቀጥል። በሰሜን ሸዋ ዞን ጣርማበር ወረዳ ዶቃቂት ቀበሌ ነዋሪ የሆነችው ወይዘሮ ትዝታ ንጉሴ ሁለት ሴቶችና አንድ ወንድ ልጅ በሰላም መገላገሏን ነበር የሰማነው። እንኳን ማርያም ማረችሽ እንበላት። በዚህ አጋጣሚ ወይዘሮ ትዝታ የሕክምና ክትትል ስታደርግ በቆየችበት ደብረ ሲና የመጀመሪያ ደረጃ ሆስፒታል የወለደች ሲሆን ከዚህ ቀደምም መንታ ልጆችን በሰላም መገላገሏንም ትናገራለች። የመንታ እናት ነች። ሶስት ልጆችን በአንድ ጊዜ የመውለድ አጋጣሚ ያልተለመደና በሆስፒታሉ ታሪክ ለመጀመሪያ ጊዜ የተፈጠረ እንደሆነ አዋላጅ ነርስ ሀብታሙ ታይም ተናግረዋል። በአልትራሳውንድ ምርመራ ሰዓት ልጆችን ማርገዟ ከታወቀበት ቀን ጀምሮ የጤና ምርመራና ክትትል በመደረጉ ልጆቿን በሰላም መገላገሏን የወረዳ ኮሚዩኒኬሽን መረጃ በገጹ ላይ አመልክቷል። እናትና ሕጻናቱ አሁንም በመልካም ጤንነት ላይ እንደሚገኙም ተጠቁሟል። እኛም እስከ መጨረሻ በጤና እንዲቆዩ ወደድን። ይህንን ዜና ያገኘነው ከጣርማበር ወረዳ ኮሚዩኒኬሽን ነው።
በምንጭነት የተጠቀምናቸው እነሱን ነው። ወደ ዋናው ጉዳያችን ስናመራ ደግሞ ሁለት ጭንቅላት ያለው ሕፃን መወለዱ ነው አጃይብ ያሰኘን ከወደ ደምቢዶሎ የሰማ ነው። በሆስፒታሉ እንዲህ አይነት ክስተት ሲከሰት ይህ የመጀመሪያው ነው ይላሉ ዶክተር ጸጋዬ ሚደቅሳ። ልናገኛቸው ሞክረን ያጣናቸው ማለት ነው። እንዲህ አይነት ክስተት የመከሰት እድሉ በጣም አናሳ ነው ይላሉ ደግሞ ሌላኛው ዶክተር ናጋሳ ቶሎሳ። በደምቢዶሎ ዩኒቨርሲቲ የጤና ሳይንስ ኢንስቲትዩት ማስተማሪያ ሆስፒታል ሁለት ጭንቅላት ያለው ሕፃን መወለዱ ብዙዎቹን አስገርሟል። እኛንም አጃይብ አሰኝቶናል። የዩኒቨርሲቲው የጤና ሳይንስ ማስተማሪያ ሆስፒታል የጽንስና ማህፀን ሕክምና ስፔሻሊስት ዶክተር ጸጋዬ ሚደቅሳ በሰጡት ማብራሪያ እንዳሉት ከሆነ ሕፃኑ አንድ አካል ሁለት ጭንቅላት ይዞ እንደተወለደ ነው የተናገሩት። ዶክተር ጸጋዬ እንደሚሉት ከሆነ በሆስፒታሉ እንዲህ አይነት ክስተት ሲከሰት ይህ የመጀመሪያው መሆኑን በመግለጽ ሕፃኑ በተሳካ ሁኔታ ቀዶ ጥገና መወለዱንም አስረድተዋል። ምናልባት እንዲህ ያለው case ለደምቢዶሎ ብቻም ሳይሆን ለኢትዮጵያም የመጀመሪያው ይመስለናል። በአንዳንድ ነፍሰ ጡር እናቶች ላይ እንደዚህ አይነት ክስተቶች አልፎ አልፎ የሚከሰቱና በእናቶች ማህፀን ውስጥ በሚስተናገዱ እንቁላሎች ብዛት ላይ የተመሰረተ መሆኑንም ዶክተር ጸጋዬ አብራርተዋል። በኢንስቲትዩቱ የሕፃናት ሕክምና ስፔሻሊስት ዶክተር ናጋሳ ቶሎሳ ደግሞ በበኩላቸው ክስተቱ በመንታ ምድብ የሚመደብና የመከሰት እድሉ በጣም እጅግ በጣም አናሳ መሆኑንም አያይዘው ገልጸዋል። በአሁኑ ጊዜ እናትም ሕፃኑም በጥሩ ሁኔታ ላይ እንደሚገኙ ከዩኒቨርሲቲው የተገኘው መረጃም ያሳያል። ወዲህ ደግሞ አንዳንድ የሳይንስ ጥናቶች እንደሚሉት፣ በተለይ እንዲህ ባለው ጉዳይ ላይ አጠናን የሚሉ ሰዎች እንደሚሉት ከሆነ እንዲህ ያሉ ፍጡራን እድሜያቸው ከ24 ሰዓታት አይዘልም ቢሉም ቅሉ ዓለም ላይ ግን እንዲህ ያለ ሁኔታ ውስጥ ሆነው ተወልደው ከርመው አድገው አሁንም ድረስ ያሉ ሰዎች አይተናልም ሰምተናልም። እኛም ለሕፃኑም ለእናቱም ጤና እንመኛለን። እናንተም አብራችሁን ስለቆያችሁና ዝግጅታችንን ስለተከታተላችሁ ከልብ አድርገን እናመሰግናለን። ክብረት ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።